ተናገሪ፣ አመጠሽ ነው እንዴ?
መጀመሪያ ግን ታምነኛለህ?
ምን ማለት ነው? ሌላ ማን አለኝና? ታውቂያለሽ አይደል እንዴ?
አውቃለሁ እኮ፣ ግን ዛሬ የምነግርህን ነገር ልብ ብለህ እንድትሰማኝ እፈልጋለሁ።
ጽናት፣ ምንድን ነው?
ይኸውልህ ኪራ፣ አስተውለህ ከሆነ ሶሲ ከመጣች ቀን ጀምሮ አንተን ይዛ እንደምትመለስ ስትዝት ነበር እና አሁን ደግሞ የተፈጠረው ነው።
በቃ ይሄ ልትነግሪኝ ነው?
አልጨረስኩም። ሲጀመር ሶሲ የምታደርጋቸው ነገሮች እንዳለ እርጉዝ የሚያደርጋቸው ነገሮች አይደሉም። ሲቀጥል ደግሞ ልጅቷ አንተን ስለምትወድ ሆነ ብላ ነገሮችን አገጣጥማ እየተጠቀመችበት ይሆናል።
ተይ ጽናት፣ ሶሲ በዚህ ርቀት ልክ ልትሄድ አትችልም።
አየህ ኪራ፣ ትልቁ ችግር ከራስ በላይ ሰዎችን ማስቀደምክ ነው። ሶሲን አንተ ከኔ በላይ ታውቃታለህ። ለፈለገችው ነገር ምን ያክል መስዋዕትነት እንደምትከፍል።
እና ምን እያልሽ ነው?
ኪራ፣ ያለበትን ውጥረት እኮ እረዳሃለሁ። ማንም እየተረዳህ እንዳልሆነም አውቃለሁ። ሶሲ በድርቀቷ፣ ቤቲ ደግሞ ለእኔ ለእኔ በሚል ራስ ወዳድነቷ እያስጨነቁክ እንደሆነ እረዳሃለሁ። ግን በቃ እኔ አንተ ስትጎዳ ማየት አልችልም።
ለምን ጽናት? ለምንድን ነው እንደዚህ የምታስቢልኝ?
አላውቅም ኪራ፣ አስታውሳለሁ እዚህ ቤት በመጣው በ2 ቀን ውስጥ ነበረ እዚህ ሀገር ከመጣው ለማንም ያልነገርኩትን ሚስጥሬ ለአንተ ያካፈልኩክ። በጣም አከብርሃለሁ፣ አምናሃለሁ። አንተ ስትጎዳ ከማይ ራሴ ብጎዳ ይቀለኛል።
ምን አለ ሁሉም ሰው እንዳንቺ ቢረዳ። አመሰግናለሁ። እሺ።
ለምን?
አላቅም። ስለምታስቢልኝና ስለምታዝኝልኝ፣ እንደ ሌሎቹ ብቸኝነት ሲሰማኝ ጥለሽኝ ስለማትሄጂ።
ምስጋናው ለሌላ ጊዜ ቆየንና እኔ ልልህ የፈለግኩት ሶሲ እርጉዝ አይደለችም፣ እያስመሰለች ነው።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለ ዩቲዩብ ቤተሰቦች ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ጽናት ድራማ ክፍል 28። እንግዲህ ጽናት ፍቅሯ ከአቅሟ በላይ ሳይሆን አይቀርም ማለት ነው። እንግዲህ ለኪራ እንደምታስብለትና ማንም ሰው እሱን እንዲጎዳው እንዲጠቀምበት እንደማትፈልግ እየነገረችው ትገኛለች ማለት ነው። ኪራ ደግሞ ያው ከእሷ አንደበት እንዲወጣ ይፈልጋል። ይወዳታል እኮ ግን ከእሷ አንደበት እንዲወጣ ይፈልጋል። በቃ ይሄ ፍቅር የሚባለውን ነገር ከእሷ አንደበት እንዲወጣ ይፈልጋል። እየወደዳት በጣም ይሰቃያል እና ደግሞ መልሶ ደግሞ አንቺ እኮ ሰራተኛ ነሽ። እሷ አንዳንዴ እየረሳችው ፍቅሯ ከእሱን ከመውደዷ የተነሳ እየረሳችው ሰራተኛ መሆኗ ሁሉ ረስታ ከእሱ ጋር ትሳፈጣለች። እና በዛ ሰዓት እሱ ደግሞ አንቺ እኮ ሰራተኛ ነሽ፣ ሰራተኛ መሆንሽን ረሳሽው፣ ከመቼ ጀምሮ ነው እየተሳፈጥሽኝ ይላታል። እሷ እንዳትቀርበውና የምርም ስሜቷ እንዳትነግረው ያንቋሽሻታል። እንደ ሰራተኛን እንደ በቃ ሰራተኛ የሚለውን ነገር ዝቅ አድርጎ ማየት፣ ሰራተኛ መሆኗንም እንደው እንደ ኃጢአትም ነገር ነው የሚያይባት። እና ከዛ ደግሞ መልሶ ደግሞ ጥሩ ሰው ይሆንላታል። ያሰሪ ጥሩ ሰው አይነት ማለት ነው። እና እንደሚወዳት በእርግጥ ከሱ አንደበት ለእሷ አያስታውቅም። እሱ ግን የሆነ እየተጠራጠረ መጥቷል። ግን ደግሞ ኩራት አለበት። በእርግጥ ምን ያደርጋል፣ በሁለት ሴቶች ተከቦ ነው ያለው። እና የኪሩቤል ነገር አንዳንዴ ግራ ያጋባኛል። እኔ በጣም ግርም ነው ያለኝ። እና ሶሲ ደግሞ እንግዲህ እርጉዝ አይደለችም። ያው ጽናት ብልሃተኛ ናት። በነገራችን ላይ ጠንካራ ሴት ብቻ ሳይሆን ብልሃተኛም ጭምር ናት። ለዛም ነው ነገሮችን ትመረምራለች። እና እንግዲህ ያን ወረቀት አግኝታ ነበረ። የ4 ወር ልጅ ምንድን ነው በእንትን የሚታይ የለም፣ በምንድን ነው ብቻ እንትን እርጉዝ ሴቶቹ ነው ልጃቸው የሚታይ ነገር የለውም። እሱ በሱ ታይቶ የታየበት ወረቀት አለና እሱ ደግሞ የእሷ እንዳልሆነ ሁን ብላ ስለሆነ ማለት ነው። ያው ጽናት ነገሮችን አውቃለች፣ ግን መናገር አልፈለገችም። እንዲህ ነው እንደዛ ነው ብላ ነገሩን ግልጽ አድርጋ መናገር አልፈለገችም እና ግን መጨረሻ ላይ ያው አሸናፊ ትሆናለች በእርግጠኝነት። ኪራ ግን መቼ ነው ልብ የሚገዛው? እኔ የሚገርመኝ እኮ ሁሉም ተነስቶ በእሷ በጣም ይቀናሉ። እሷ አሁን የምትውለው kitchen ነው፣ የምትለብሰው የሰራተኛ ልብስ ነው። ሰራተኛ እንደሚሰራ kitchen ውስጥ እንደምንሰራው ሰራተኞች ነው ልብሷ ራሱና እንደነሱ ማለት በነፃነት የምትኖር፣ በነፃነት የምትወጣ፣ የምትገባ፣ የምትለብስ አይደለችም። እና ምኗ እንደሚያስቀናቸው ራሱ ማለት እሷ ያላት ነገር ነው የሚያስቀናቸው። በነገራችን ላይ አንደኛ ትዕግስተኛ፣ ነገሮችን ታገናዝባለች፣ ቆንጆ ናት፣ ዝቅ ብላ መስራትን ታውቃለች፣ ወዘተ።
ያስቀኗቸዋል ማለት እነሱ ወይ መሆን አይችሉም። ያንንም ግን ይቀናሉ በሷና እንግዲህ ሶስናም ትሁን ቤቲ የራሳቸው የሆነ ነገርን ቆንጆ ነገር እኮ አላቸው፣ ግን በራሳቸው አይተማመኑም። እሷ ባላት ነገር ነው የሚቀኑት ማለት ነው። እና እንግዲህ ሰው በለበሰ ምናምን በዘነጠ ወይም ደግሞ ብዙ ባወራ አይደለም ሰው የሚወደደው የሚከበረው። እና እንደዚህ ዝም ያላችሁ ማለት ነገሮችን በደንብ በብልሃት የምታዩ፣ አንዳንዴም ዝምታ መልስ ነው ይባል የለ፣ ዝም ብላችሁን በማለፍ ትዕግስትም ስታደርጉ ሰዎች በእናንተ መቅናት ይጀምራሉ። ዝም ብለው ከመሬት ተነስተው ማለት ነው። ቃል እኮ አልተናገራችኋቸውም እና የጽናት የሚቀኑባት ይሄ ነው በቃ እንጂ ከሰው አትደርስ ሁሉ በቃ እነዛ ሁለት ሴቶችማ በቃ አሁን ቤቲ አረገዝኩኝ ያለችው ከባሏ ከፍቅረኛዋ ልበል አረገዝኩኝ ያለችው ሌላ ሴት ተቀምጣ አንዲት የኩሽና ሰራተኛን ጽናትን ሄዳ ያዙ ልቀቁ የምትለው አያችሁ። ለምን እንግዲህ በዛችኛው አልቀናችም። የልጅነት እያለች የተሞላፈጠች even አረገዝኩ ሁሉ ያለችው ልጅ ብዙ አላስጨነቃትም። ማለት ከባድ ነገር እኮ ነው። ማለት የምታፈቅሩት ሰው የሆነች ሴት አስረ እንዴ ማይሆን ነገር እኮ ነው። እና ቤቲ አሁን ቆይ አቅጣጫዋን ወደ ሶስና ላይ ነው ማድረግ ያለባት ወይስ ጽናት ላይ? በጣም ያስገርማል። ጽናት ምን አደረገች? እና ጥሩ ስትሆኑና ዝም ስትሉ በእርግጥ ሰዎች በእናንተ ላይ መረማመድ ይፈልጋሉ። መወደዳችሁ ደግሞ ስነ ምግባራችሁም ደግሞ ያስቀናችኋል። ምክንያቱም ደግሞ ያው ያ ነገር እነሱ ጋር ስለሌለ ማለት ነው። እና የቤቲ ነገር ግርም ብሎኛልና እንግዲህ በክፍል 28 ላይ ባሌን ቀማሽ ስትላት ነበር። አስገራሚ ነው። ጽናትን እንደሚወዳትም ሆነ እንደምትወደው በእነሱ ፊት ምንም የሚያውቁት ነገር የለም። ማለት እንዲህ ግልጥ ብሎ የወጣ ነገር የለም። ግን እንዲሁ ባላት ነገር ይቀኑባታል። ባላት በጥንካሬዋ ራሱ ስራ ሳትመርጥ ኩሽና ውስጥ ብዙ ነገር መስራት ትችላለች። ግን ኩሽና ውስጥ ለቤተሰቦቿ ስትል ስትርመጠመጥ እዛ ሲያዩዋት ራሱ ይቀናሉ። ኩሽና ድረስ ሄደው ይጣሏታል። እና ከእንደዚህ አይነት ሰው ይሰውራቸው። የምሬ ነው የምላችሁ። እና ቤቲ አሁን እሷ ላይ እሷን እንደዛ ማለት አግባብ ነው ወይ? ማለት ምንድን ነው፣ አህያውን ቢፈሩ ደውላውን ይባላል ከነተረቱ ማለት ነው። እና እንግዲህ ቤቲ የጨነቀው እርጉዝ ያገባል ነው ነገሩ። ወደ እሷ ዞር አልባታለች። እሷ ግን ምንም አድርጋት ሳይሆን እንዲሁ በቃ ያስቀና ስነ ምግባር ሰርታ በራሷ ስለምትተማመን ምናምን ነውና በራሳችሁ ስትተማመኑ ጎበዝ ስትሆኑ ምንም ቃል ሳትናገሩ እንደዚህ ሰዎች በእናንተ ላይ ያምጻሉም ደግሞ ትከበራላችሁ፣ ትፈራላችሁ፣ ትወደዳላችሁ ማለት ነው። ይህ ሀቅ ነው። እና ቤቲ እንግዲህ አማራጭ ስላጣች መጮህ የምችለው እሷ ላይ ስለሆነች ያው ዝቅ ብላ ሰው ቤት ስለሰራች የሆነ እንትን family የሌላት ወይም ደግሞ የሚቆረቆርላት ያላት አይመስላቸውም። እና ያው የብዙ ሰዎች የብዙ አሰሪዎች ችግር ነው። ብዙ መልካም አሰሪዎች እንዳሉ ሁሉ ሰራተኞቻቸውን ለማስደሰት እንደሚጥሩት ሁሉ አብዛኞቹ ደግሞ እንደዚህ በማንቋሸሽ አሁን ለምሳሌ የኪራ እናት ለጽናት በጣም ጥሩ ናት። ገና ያየቻት ቀን ነው የወደደቻት። እነዚህኞቹ ግን ሴቶቹ ግን እንዴት ስለሚቀኑባት ምላችሁ ለዛ ነው እንጂ ጥፋት ኖሮባት ስላልሆነ ማለት ነው። እና እንዴት እንደሚያደርጓት እና በጣም ግርም ነው የሚለኝ። Anyway ግን ኪራ ግን ስርዓት ቢኖረው ማለት በቃ ቆፍጠን ቢልና እነዛ ልጆች ስርዓት ቢያስይዛቸው ለእሷም ደግሞ ለስሜቷ ቢጨነቅላት ብዬ እላለሁ። ጽናት በነገራችን ላይ ሳታረግዝ አትቀርም እና ደግሞ ፍቅሩ በጣም ግንፍል ብለው ወጥቶባታል። መናገር አልቻለችም እንጂ ግራ ገብቷት ነው እንጂ ማለት ነው። አሁን ላይ መያዝ ራሱ መቆጣጠር እየቻለች አይደለም፣ ያስታወቀባት ነው። በዛ ላይ ግን እርጉዝ ትመስለኛለች። ያኔ ስላላወቀችው ነው ማለት ስለ እርግዝና ብዙ እውቀቱ ስለሌላት ነው እንጂ እርጉዝ ትመስለኛለች። ከብዙ ነገሮቿ የሆነ ብዙ ነገር ትላለች ጥሩ እንዳለ even ምንድነው ፊትሽ ጭር ብሏል ምናምን ሲሏት አይ እነሱ እያናደዱኝ ነው ምናምን ትላለች። ምሩ እንደዛ እያለቻት ነበር፣ ግን ደህና ነሽ ወይ እያለቻት ነበር። እና ያው እኔም አውቄ ሳይሆን just ከምንጠረጥረው angle ማለት ነው። እና ጽናት እርጉዝ ሳትሆን አትቀርም ማለት ነው ስላላወቀችው ነው። እና እንግዲህ የጽናት ደግሞ የቆየ እርግዝና ነው የሚሆነው። የሶሲ ግን ድራማ ነው። እንግዲህ ቤቲም ደግሞ አብድ ብላ እንግዲህ ትተው ትሄዳለች ብዬ ተስፋ አደርጋለሁኝ። ያችኛዋ ውሸቷ ሲጋለጥ ከህይወቱ ትወጣለች ብዬ ተስፋ አደርጋለሁኝ። ያኔ ጽናት እንግዲህ ከኪሩቤል ጋር በነፃነት ትኖራለች ወይስ አሁንም እያንቋሸሻት እንደዚህ ዝቅ እያደረጋት ይቀጥላል? ምክንያቱም እሷ በጣም የሚያስጠላ ነገር አለው። እሷ በስርዓቱ እያወራችው እየመከረችው እሷን ማጥላላት ማለት የሆነ ንግግሯን ማጥላላት፣ ስራዋን አንቺ ሰራተኛ ነሽ ምናምን ችግር አለው። ሰራተኛ ብትሆንስ ምክር ላይ የሰጠችው እና በጣም ከባድ ነው። ብቻ አንዳንዴ እንደው ብናስተውል ትላላችሁና ኪሮቤል እየተጎዳ ያለው እሷን ሊሰማት ባለመቻሉ ነው ብዬ አስባለሁ። በሌላ ዜና ደግሞ ምሩዬ የኔ ቆንጆ ቆንጅየዋ ምሩ ደግሞ ቆንጆ ያረጋት በነገራችን ላይ መልኳ አይደለም ስነ ምግባሯ ነው። ሲበዛ መልካምና ቅን ልብ ነው ያላት እና ሰዎችን በስራቸው በምናቸው ዝቅ ከፍ አታደርግም ማለት ነው። ለሰዎች ታዝናለች እና እሷ ደግሞ ከናሆም ጋር ፍቅር ጀምራ ነበር። እንግዲህ ናሆምን ደግሞ ገና እሞታለሁ ብላ በፍራቻ ብቻ እንዲጎዳ አልፈልግም ብላ ስለራቀችው እሷም በጣም በእንትን ውስጥ ትገኛለች ማለት በቃ በጸጸት ውስጥ መለየት ያ ፍቅር አይደለም መለየት አልፈለገችም። ደግሞ ነገ ስሞት ደግሞ እሱን ምን ይሆናል ብላ አሰበች እና እንደሱ በማሰብ ነው። አሁን አንዳንድ ሰው ቢሆን ማለት ነው የዛሬን ተደስቼ የነገን ፈጣሪ ያውቃል ብለው አይደለም የተወው፣ የነገን በቃ እንደምትሞት ስላወቀች ብቻ ያ ሰው ነገ ላይ እንዳይጎዳ በሚል ነውና ምሮ ያው አስተሳሰቧ በጣም መልካምና ድንቅ ሴት ናት ማለት ነው። አሉ እንደዛ አይነት ሰዎች ማለት ነው። በተለይ ለጽናት ያላት ፍቅር በጣም ነው የሚገርመኝ፣ ያላት አክብሮት ማለት ነው። እና የኔ ውዶች እንግዲህ ጽናት ድራማ በኪሩቤል እና በጽናት ከዚህ በኋላ ማለት ነው በሁለቱ ፍቅር የሚታይ ይመስለኛል። ምክንያቱም የዛችኛዋም ግዷ እየወጣ ነው። ቤቲም ደግሞ ከዚህ በላይ የምትታገስ አይመስለኝም። በቀጣይ እንግዲህ የተሻለ ነገር እናያለን ብዬ አስባለሁ። እና የኔ ውድ ቤተሰቦች ለቤት አዲስ ከሆናችሁ ደግሞ subscribe አድርጉ፣ ነባሮች ደግሞ like እና share አድርጉልኝ፣ አበረታቱኝ። እወዳችኋለሁኝ። በሌላ ቪዲዮ በቆንጆ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ሰላም፣ ፍቅር ለሀገራችን ለኢትዮጵያ ይሆንልን። Bye bye።